በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን የመላእክት አለቃ የቅዱስ ራጉኤል በዓል በሚከበርበት በዓል በጥር 1 ቀን የሚነበብ የሚጸለይ ድርሳን ይህ ነው። የሊቀ መላእክት የቅዱስ ራጉኤል ጸሎቱና በረከቱ ከሁላችን ጋር በእውነት ለዘላለሙ ይኑር። ይህ ድርሳን በእግዚአብሔር አብና ተቀዳሚ ተከታይ በሌለው በአንድ ልጁ በጌታችን በኢየሱስ ክርስቶስ ከአብ ከወልድ ጋር እስከ ዘላለሙ ድረስ በክብር ጌትነት ገንዘቡ የሚሆን በጰራቅሊጦስ መንፈስ ቅዱስ ቸርነት ስለ ሊቀ መላእክት ቅዱስ ራጉኤልና ስለ አእላፍ መላእክት ክብርና ልዕልና የሚናገር ነው። እውነተኛና ታማኝ የሆነ ነቢዩ ሄኖክ ከሥጋዌ በፊት ወልደ እግዚአብሔርን ሰው መሆን ተገልጾለት አዳኝ ጌታ ስለሚሆን ስለ ኢየሱስ ክርስቶስ ሰው መሆን ስለተናገረው እናምናለን። በእርሱ አድሮ ያናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ የታመነና በሥራውም ሁሉ እውነተኛ፣ መንገዱም የቀና ፍርዱም ትክክል ነውና ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ ሄኖክ እንደተናገረው ቃል የታመነ እንደሆነ ለማጠየቅ ቃሉን ከእርሱ ጋር በማስተባበር እንዲህ አለ። ቅድመ ዓለም ከነበረው ዛሬም ያለው ለዘላለምም የሚኖረው ከሚመጣውም በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነውም ምስክርም የሙታን በኩር ከሚሆን የነገሥታቱም ሁሉ ገዢ በሆነ በጌታችን በኢየሱስ ክርስቶስ ዘንድ ጸጋ ይብዛላችሁ፣ ሰላም ፍቅርን ከእናንተ ጋር ይሁንላችሁ። ዳግመኛም ዮሐንስ ከሄኖክ ቃል ጋር በማስተባበር ስለ ጌታችን ስለ ኢየሱስ ክርስቶስ እውነተኝነት እንዲህ አለ። ከዚህም በኋላ ሰማይ ሲከፈት አየሁ፣ ከእርሱም ነጭ አምባ ፈረስ ላይ ወጣ። በእርሱም ላይ የተቀመጠው ስሙ እውነተኛ የታመነ ይባላል። በእውነት ይፈርዳል፣ ድልም ይነሳል። ሄኖክ ጌታችንን ከሥጋዌ በፊት መሃይማን ብሎ ሲጠራው፣ ወልደ ነጎድጓድ ቅዱስ ዮሐንስን ደግሞ ጌታችን እንዲህ ብሎ የጠራው ሰው ከመሆኑ በኋላ ነው። እነሆ ሄኖክና ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ እውነተኛ ገዥነትና ቃላቸውን አስተባበሩ። ይህ ነቢይ ሄኖክ ኅቡእና ስውሩ ምስጢር የተገለጸለት የትጉሃን መላእክት የሊቃነ መላእክትና የእግዚአብሔር የቅዱሳንን ክብራቸውን የተናገረ የመላእክት አለቃ ቅዱስ ራጉኤል ክብር ከሊቃነ መላእክት ከአፍኒን፣ ከኪሩቤል፣ ከሱራፌል ክብር ጋር በትክክል መሆኑን ያረጋገጠ ጻድቅና ታማኝ ሰው ነው። የመላእክት አለቃ ቅዱስ ራጉኤልና የሌሎችንም የሊቃነ መላእክት ሁሉ ክብራቸውና ገናንነታቸው ተገልጾለት የሚናገር እርሱ ምስጉን ነው። በአማላጅነታቸውና በልመናቸው ከክፉ ነገር ያድኑት ይራዱት ይጠብቁትም ዘንድ እየማለዳቸው በዓላቸውን የሚያከብር እርሱ የተባረከ ነው። እነርሱ ወደ ፈጣሪያቸው ወደ እግዚአብሔር በጣም የቀረቡ ናቸውና በመዓልት በሌሊትም ከእርሱ ዘንድ አይርቁም። ምስጋናውም ከአፋቸውም አያቋርጡም። በየወገናቸው በየማዕረጋቸው ስለ ሰው ልጅ ደህንነት ይማልዱ ዘንድ ሥልጣን እንደሰጣቸው ጸሎታቸውንና ልመናቸውን በእርሱ ዘንድ ተቀባይነትና ዋጋ ያለው ነው። እሊህ መላእክት አለቆች ከእግዚአብሔር ዘንድ የታዘዘው ቸርነት የልዑል ምስክሩ አበጋዝ የሚሆን የመላእክት አለቃ የቅዱስ ሚካኤል በኩል ይደርሳቸው ዘንድ ለሰው ልጅ ይቅርታን ይለምናሉ። ምዕመናን ሆይ፣ ያለ ቸልታ ያለ ዝምታ የሚያመሰግኑ ስፍር ቁጥር የሌላቸው ትጉሃን መላእክት ልዩ ልዩ ሦስት የሚሆን አምላካችን ከሕጉ መጽሐፍ የተገኘ መላእክት ክብራቸውንና ሥልጣናቸውን እነግራችሁ ዘንድ ስሙ። ነቢይ ሄኖክ እንዲህ ሲል ተናግሯል። ለምስጋና የማያርፉ የማያንቀላፉ መላእክት በጌትነትህ ዙፋን ፊት ቆመው ያመሰግኑሃል። ምስጋናህም በሰማይ በምድርም የመላ ነው። ቅዱስ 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 እግዚአብሔር እያሉ ፈጽመው ያመሰግኑሃል፣ ከፍ ከፍም ያደርጉሃል። በዚያም በጌትነቱ ፊት ስለሚቆሙት የሚሆነውን ሁሉ ዓይኖቼ ተመለከቱ። ከአንተ ብሩክ ነህ፣ እግዚአብሔርም ስሙ የተባረከ ነው እያሉ ያመሰግናሉ። በዚህም የተነሳ አእምሮዬ ተለወጠ፣ ማየቱም ተስኖኛልና። ከዚህ በኋላ በብዙ ሚሊዮን የሚቆጠሩ እልፍ አእላፋት መላእክትን ተመለከትኩ። ከእግዚአብሔር የጌትነቱ ዙፋን ፊት የሚቆሙት ግን ስፍር ቁጥር የላቸውም። ዳግመኛም ሄኖክ እንዲህ አለ። አሁን በፍጡራን ዘንድ ምንም አይነት ቁጥር የማይገኝላቸው የብዙ ብዙ የሚሆኑ መላእክትን አየሁ። ያንንም ቤት ይከቡታል። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤል፣ ቅዱስ ራጉኤል፣ ቅዱስ ሳቁኤል፣ በሰማይ ያሉ የከበሩ መላእክት እነዚያ ሁሉ በዚያ ቤት ይገባሉ። ከዚያም ቤት አፍኒንና ራጉኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤል፣ ሌሎችም ብዙ የሆኑ ቁጥራቸው የማይኖራቸው የከበሩ መላእክት ይወጣሉ። ዘመን የማይቆጠርለት ብሉይ መዋዕል ገንዘቡ የሆነ ጌታም ከእነርሱ ጋር አለ። ራሱም እንደ ባዘቶ ነጭ ነው፣ እጅግም ንጹሕ ጽሩይም ነው። የልብሱ ኅብረ መልክ ትርጉም ወይም ምሳሌ የማይሰጠው ነው። ዳግመኛም ሄኖክ እንዲህ አለ። ዘመን የማይቆጠርለት የጊዜ ገደብ የሌለበት ጌታ ከቅዱስ ሚካኤል፣ ከቅዱስ ራጉኤል፣ ከቅዱስ ፋኑኤል፣ ከቅዱስ ገብርኤል፣ ሌሎችም ስፍር ቁጥር የሌላቸው ሰማይ ካሉ እልፍ አእላፋት ቅዱሳን መላእክት ጋር መጣ አለ። ሁለተኛም እንዲህ አለ።
በዚያን ጊዜ ሕሊናዬ ተመሰጠችና ለመራቀቅ ሞከረች። ከሰማዮችም በላይ ወዳለች ወደ ጽርሐ አርያም ወጣችና ከቅዱሳን መላእክት በክብር የተወለዱ የጻድቃን በእሳት ወላፈን ላይ ቆመው ያየኋቸው። ቀሚሳቸው መጎናጸፊያቸውም ነጭ፣ የፊታቸውን ብርሃን ንጣቱ እንደ በረዶ ነው። ዳግመኛም ያ የሰው ልጅ ለወዳጆቹ ዋጋቸውን ይከፍላቸው ዘንድ ከእልፍ አላፋት ቅዱሳን መላእክት ጋር ይመጣል። እልፍ አላፋት ብዙ ብዙ የሚሆኑ መንበሩ ዙሪያ ይቆማሉ፣ ከእርሱ ዘንድም አይቀርቡም። በመዓልትና በሌሊትም ከዚያ አይለዩም። ዳግመኛም ይህ ሄኖክ እንዲህ አለ። በዚያ ወራት የነፋስ ሰረገሎች ከምድርም ወደ ሰማይ ነጥቀው አውጥተው በዚያ አስቀመጡኝ። በዚያም ቅዱሳን ማደሪያቸውን የጻድቃንንም መኖሪያቸውን ተመለከቱ። ዳግመኛም በዚያ ቦታ ከመላእክት ጋር የሚኖሩበትን የጻድቃን ቦታቸውን የቅዱሳንንም መኖሪያቸውን ዓይኖቼ ተመለከቱ። ስለ ሰው ልጆች ፈጽመው ይለምናሉ፣ ይማልዳሉ፣ ይጸልያሉ። ቸርነት ምሕረት በፊታቸው እንደ ጎርፍ ውሃ ይፈሳል። ይቅርታም በዚህ ዓለም እንደ ጠል ይወርዳል። እንዲህ በመካከላቸው ለዘላለሙ እንዲሁ ይሆናል። ወንድሞች ሆይ እንግዲህ ሄኖክ በመዓልትና በሌሊት ያለምንም ዝምታ ቸልታ በመናፍስት ጌታ ፊት ቆመው ከእርሱ ፊት ሳይርቁ ያመሰግኑታል ሲል ስለ መላእክት ሥራ የተናገረውን ልብ አድርጉም አስተውሉም። እነርሱም በቁጥር የማይገኙና የማይታወቁ የብዙ ብዙ ናቸው። እናንተም ታከብሯቸውና በምስጋናም ትተባበሯቸው ዘንድ ይገባችኋል። የተወደዳችሁ የጌታችን ኢየሱስ ክርስቶስ ወገኖች ሆይ የመላእክትን አማላጅነታቸውን ተማምናችሁ በዓላቸውን በልዩ ልዩ በዓል አከባበር በሚገባ አክብሩ። እሊህ መላእክት ለሰው ልጆች ፈጽሞ የሚለምኑና የሚጸልዩ ስለሚማልዱትም ቸርነትና ምሕረትም ይቅርታ በዚህ ዓለም ላይ እንደ ጠል ይወርዳል ሲል ሄኖክ ተናግሯልና ክብራቸውን ታላቅነት ተረድታችሁ የበዓላቸውን ዕለት በእውነት አክብሩ። እስራኤልንም የሚመራ መልአክ ለሙሴ እንደተናገረው የፍጥረቱ ሁሉ ጠባቂዎች ናቸውና። መጽሐፈ ኩፋሌም በመጀመሪያዊቱ ቀን በላይ በሰማይ ያሉ በምድርም ላይ ያሉ ሁላ ውሆችም በፊቱ የሚያገለግሉ ፍጥረታትን ሁሉ ፈጥሯልና ይላል። መላእክትም ገጽንና የሚያመሰግኑ መላእክትንም በእሳተ ነበልባል በኃይል ላይ የተሾሙ መላእክትንም በጨለማና በብርሃን በአካል ላይ የተሾሙ መላእክትንም በደመናትና በጉም አካል ላይ የተሾሙ መላእክትንም በበረድና በውርጭ ላይም የተሾሙ መላእክትንም በውሃ ላይ በመብረቅና በነጎድጓድ ላይም የተሾሙ መላእክትንም በነፋስና በውርጭ በቁጥር በቁርና በበጋም በክረምትም በመጸው በጸደይም በምድርና በሰማይ ሁሉ ፍጥረታት ሁሉ እግዚአብሔር በባሕሪ እውቀቱ ባዘጋጃቸው ባከናወናቸው በምሽትና በንጋት ላይ የተሾሙ መላእክትን ፈጥሯልና። ከዚያም ሥራውን አይተንና አመስግነነው በቸርነቱ ብዛት ወደ እርሱ አቀረበን። እንግዲህ የከበሩ መላእክትን ሁሉ እኛን ለመጠበቅ የተፈጠሩ ከሆነ በእያንዳንዳቸው ስም በዓላቸውን ማክበር ይገባናል። በበዓላቸውም መሥዋዕት ማቅረብና ልዩ ልዩ ምስጋናቸውን ማድመጥ፣ ቸርነትና ምጽዋት ማድረግ ይገባናል። እነርሱም ከክፉ መናፍስት ርኩሳን መጠበቃችንን ያጠነክሩልናል። የሰው ልጆች ከሚያስቱ አሳምመውና በሽታ ሆነው ለሞት ከሚያደርሱ ብዙ አይነት አደጋንንት እንድንድን ዘንድ በቅዱሳን በአእላፍ መላእክት እንማጸናለን። ነቢዩ ዳንኤል እንዳየው በእግዚአብሔር ፊት የሚቆምና ለተልእኮ የሚዘጋጅ ክቡር የሚሆን የመላእክት አለቃ ቅዱስ ራጉኤል ስም በዓል ማድረግ ይገባል። ነቢዩ ዳንኤልም እነሆ ዙፋኖች ተዘረጉ፣ በላዩም ላይ ብሉየ መዋዕል ገንዘቡ የሚሆን አምላክ ተቀመጠ። ልብሱም እንደ በረዶ ነጭ ነው፣ የራስ ጠጉሩም እንደ ጥጥ ብዝት ነበር። ዙፋኑም የእሳት ነበልባል ነው። ሰረገሎቹና መንኮራኩሮቹ እንደሚንቀለቀል እሳት ናቸው። የእሳት ፈሳሽ ከፊቱ እየፈለቀ ይወጣል ይመነጫልም። በብዙ መቶ ሺህ ሚሊዮን የሚቆጠሩ እልፍ አእላፋት መላእክት በፊቱ ቆመው ሲያገለግሉ ታየው ሲል ተናግሯል። የተወደዳችሁ የቤተ ክርስቲያን ልጆች፣ ስለዚህ ትጉህ ስለሚሆን መልአክ ቅዱስ ራጉኤል ከእግዚአብሔር የሕጉ መጽሐፍ ክብሩን ተረድታችሁ በፊቱ ቆሞ የሚያገለግለውን አውቃችሁ እርሱ በሁሉ ዘንድ የሰለጠነ ነውና የጦር ግንባር በተሰለፋችሁ ጊዜ እናንተን ለመጠበቅና ለመረዳት ወደ እናንተ የሚላክ ነውና በዓሉን ማክበር ይገባል። ሐዋርያው ቅዱስ ጳውሎስም መላእክትስ መንፈሳውያን ናቸው፣ ስለሆነም ሕይወትን ወደ ይወርሱ ዘንድ ዕድል የገጠማቸው ወገኖች ሁሉ ለመርዳት ይላካሉና ሲል ተናግሯልና። ጌታችንም በቅዱስ ወንጌሉ ከታናናሾች ወገን አንዱን ስንኳ አታቃሏቸው፣ አትናቋቸውም። በሰማይ ከእሊህ ከታናናሾች ወገን እንደ መላእክት ከሰማይ አባት ፊት ዘወትር የሚያዩ እውነት እውነት እላችኋለሁ አሉ ብሏል። ወንድሞቼ ሆይ ቅዱሳን መላእክትና እናንተን ለመጠበቅና ስለ እናንተም ሰይጣን ይዋጉት ዘንድ እንደሚላኩ ከሕግ መጽሐፍ ተረዱ፣ እወቁ። ወንጌላዊ ቅዱስ ዮሐንስም እንዲህ አለ። አስቀድሞ በሰማይ ሰልፍ በሆነ ጊዜ ቅዱስ ሚካኤልና ሰራዊቱ ዘንዶውን ተዋጉት። ዘንዶም ከሰራዊቱ ጋር የተዋጋቸው፣ ነገር ግን አልቻላቸውም። ከዚያም ጊዜ ጀምሮ ሰማያዊ ቦታውን አጣ። ዓለሙንም ሁሉ ያሳተ ዲያብሎስ ወይም ሰይጣን የተባለው ታላቁ የዘንዶ ቀድሞ እባብ ወደ ምድር ተጣለ፣ መላእክቶቹ የእሱ ተከታዮችም ወደቁ። ዳንኤልም ስለ እሱ በዚያን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ የመላእክት አለቃ ቅዱስ ሚካኤል ይነሳል አለ። ሄኖክም ለሰው ልጅ ከሚያደርገው በጎ ሥራ ስለ ሕዝቡ ታዛዥ ነውና ከከበሩ መላእክት አንዱ ቅዱስ ሚካኤል ነው አለ። መልአኩ ቅዱስ ሩፋኤልም የግባኤል ልጅ ለጦቢት እናንተንና ሙሽራ ሳራን እፈውሳቸው ዘንድ እግዚአብሔር ልኮኛልና አለው። የጦቢያ ልጅም ወደ ሩቅም አገር ሄዶ ወደ አባቱ ቤት በተመልሶ እስኪገባ ድረስ ከእርሱ ሳይለይ ሲጠብቀው የቆየ ይህ መልአክ ነው። እሊህ ሊቃናትና ሌሎችም መላእክት ሁሉ ለእርዳታ ወደ ብዙ ወገኖች ይላካሉ። ዳግመኛም የጌታችን ኢየሱስ ክርስቶስን ወገኖች እስከ ዘላለሙ ይጠብቁ ዘንድ ይላካሉ። ቅዱሳን መላእክት የምዕመናን ጠባቂዎቻቸው መሆናቸውን የማያውቁ ቢኖሩ ግን የሃይማኖት ካላቸው ወገኖች አይቆጠሩም። እነርሱም የተናቁ ረዳት ወይም ጠባቂ የላቸውምና ከሰይጣኑና ከወገኖቹ ጋር ለጥፋት ይሆናሉ እንጂ። እኛ ግን እግዚአብሔር መልአክ በሚፈሩትና በሚያከብሩት ሰዎች ዙሪያ ይሰፍራል ያድናቸውማል በማለት የእግዚአብሔር ሕጉ መጽሐፍ ስለኛ የተናገሩን እናምናለን፣ እንቀበላለን። ዳግመኛም ነቢዩ ዳዊት ስለ ምዕመናን ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም፣ በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዝዛቸዋልና ሲል ተናገረ። ከዚህም በማያያዝ ነቢዩ ዳዊት ቅዱሳን መላእክትን ምዕመናን እንዲጠብቋቸው የእግዚአብሔር ባለሟሎች ርኩሳን መናፍስትም እንዳይቃወሟቸው እንደሚያሳድዱላቸው እንዲህ ተናገረ። የእግዚአብሔር መልአክ ያስጨንቃቸዋል፣ መንገዳቸው ዳጥና ጨለማ ይሆናል፣ እግዚአብሔር መልአክ ያሳድዳቸዋል ሲል እርሱ ቅዱስ ዳዊት ተናገረ። የመላእክት አለቃ የቅዱስ ራጉኤል አማላጅነት፣ ምሕረት፣ ጥበቃና ርኅራሄ ከሁላችን ጋር ይሁን፣ አሜን።